ጤና ይስጥልኝ፣ እንደምን ዋላችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የረቡዕ እኩለ ቀን ዜና መጽሔታችን ተጀምሯል። የምናስቀድመው አርዕስተ ዜናዎችን ይሆናል። የመንገድና የድልድይ ግንባታዎችና የጥገና ፕሮጀክቶች በአግባቡ እንዲጠናቀቁ ከሕዝብ ጋር በቅርበት መስራት እንደሚገባ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ አሳሰቡ። የኮንስትራክሽኑ ዘርፍ እንዲዘምንና ተወዳዳሪ እንዲሆን አስፈላጊው ድጋፍ ይደረጋል ሲሉ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። ከውጪ የኢየሱስ ክርስቶስን የልደት በዓል በተወለደበት ቤተልሔም ከተማ ነዋሪዎች በተቀዛቀዘ ሁኔታ ውስጥ ሆነው አክብረዋል። በዜና መጽሔታችን የቢዝነስና የስፖርት መረጃዎች ተካተዋል። ዜና መጽሔቱን እየመራሁ እኔ ተሾመ አበበ፣ በምልክት ቋንቋው ደግሞ ወለላ እንዳለ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ሁኑ። የኮንስትራክሽኑ ዘርፍ እንዲዘምንና ተወዳዳሪ እንዲሆን አስፈላጊው ድጋፍ ይደረጋል ሲሉ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። ዘመን ኮንስትራክሽን ኮርፖሬሽን የሚያመርታቸው የህንፃ ተገጣጣሚ አካላት ማምረቻ ፋብሪካና በክልሉ እየገነባቸው የሚገኙ ተቋማት በክልሉ ከፍተኛ የስራ መሪዎች ተጎብኝተዋል። አዲሱ ተስፋዬ።
በቀድሞ ስሙ የአማራ ህንፃ ስራዎች ኮንስትራክሽን ድርጅት በአሁኑ ደግሞ ዘመን ኮንስትራክሽን ኮርፖሬሽን በክልሉ ያለውን የግንባታ ዘርፍ ለማዘመን በርካታ የቴክኖሎጂ አማራጮችን በመጠቀም ለግንባታው ዘርፍ ጉልህ አስተዋጽኦ እያበረከተ ይገኛል። የኮንስትራክሽን ኮርፖሬሽኑ በባህር ዳር ከተማ የሚገነባቸው የግንባታ ዘርፎች በክልሉ ከፍተኛ አመራሮች ተጎብኝተዋል። ዘመን ኮንስትራክሽን ኮርፖሬሽን እየገነባቸው ከሚገኙ የግንባታ ስራዎች መካከል የፈለገ ሕይወት ሪፈራል ሆስፒታል የእናቶችና ህጻናት አገልግሎት መስጫ ህንፃና የገቢዎች ሚኒስቴር ባህር ዳር ቅርንጫፍ ህንፃን በፍጥነት ገንብቶ ለመጨረስ የተለያዩ ተግባራትን እያከናወነ መሆኑን የክልሉ ከፍተኛ አመራሮች በምልከታቸው አረጋግጠዋል። በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የክልሉ ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ዘመን ኮንስትራክሽን ኮርፖሬሽን የገነባው የቤዛዊት የህንፃ ተገጣጣሚ አካላት ማምረቻ ፋብሪካ የግንባታውን ዘርፍ ለማዘመንና ህንፃዎችን በአጭር ጊዜ ገንብቶ ለማጠናቀቅ ከፍተኛ ጠቀሜታ ያለው መሆኑን ተናግረዋል።
ኮንስትራክሽን ኢንዱስትሪው በተለይም በቴክኖሎጂ የታገዘ ግብአቶችን ይፈልጋል። ስለዚህ ይሄ አንዱ በተለይም ለባለፉት ዓመታት ማሽኖቹ ተቀምጠው ግን በግብአት ችግር ምክንያት ወደ ስራ ያልገባ ኢንዱስትሪ ነው። ይሄ የግብአት ማምረቻ ኢንዱስትሪ የኮንስትራክሽን ፓኔሎችን ያመርታል። ይሄ ለግድግዳም ይሆናል፣ ለተለያዩ ለድልድዮችም ይሆናል፣ ለተለያዩ አገልግሎቶች የሚሆን ቴክኖሎጂ ነው የሚያመርተው። ስለዚህ ይሄ ቴክኖሎጂ ዛሬ ያየነው አንዱ የኮንስትራክሽን ላይ ወጪ ይቀንሳል። በሁለተኝነት በአጭር ጊዜ ፓነሎችን ብቻ በመገጣጠም የተለያዩ ቤቶችን፣ የተለያዩ ግንባታዎችን በተፈላጊው ጊዜ ለማድረስ የሚያስችል ነው።
የኮንስትራክሽን ኢንዱስትሪው በዓለም አቀፍ ደረጃ የስራ ዕድል ከመፍጠር ጀምሮ ለሀገር ኢኮኖሚና እድገት የሚኖረው ሚና ከፍተኛ ነው ያሉት ዶክተር አህመዲን የክልሉን የኮንስትራክሽን ዘርፍ በመደገፍ ረገድ መንግስት ቁርጠኛ ነው ብለዋል።
የኮንስትራክሽን ኢንዱስትሪው በዓለም ደረጃ፣ በሀገር ደረጃ በስራ ዕድል ፈጠራ፣ በኢኮኖሚ እድገት እንደዚሁም ደግሞ የከተሜነት መስፋፋት ላይ ያለው ሚና በጣም ከፍተኛ ነው። ስለዚህ እንደ ክልል መንግስት የኮንስትራክሽን ኢንዱስትሪ ላይ ያሉ ቁልፍ ባለድርሻ አካላት ተገናኝተው ማነቆችን በመፍታት መድረኮችን መፍጠር ጀምረናል። እንደ ክልል ከተሞችና መሰረተ ልማት ቢሮም እንደ ዘመን ኮንስትራክሽን ስራ አመራር ቦርድ ሰብሳቢም ይሄ የኮንስትራክሽን ኢንዱስትሪው በጣም እንዲነቃቃ አስፈላጊውን ስራ እየሰራ እንገኛለን።
ዘመን ኮንስትራክሽን ኮርፖሬሽን በክልሉ ብሎም በሀገራችን በግንባታው ዘርፍ ተወዳዳሪ እየሆነ መምጣቱን የገለጹት የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ታደሰ ግርማ በበጀት ዓመቱ ኮርፖሬሽኑ ከ15 ቢሊዮን ብር በላይ የሚገመት ህንፃዎችን በመገንባት ላይ መሆኑን ተናግረዋል።
በጣም ብዙ የሆኑ ግንባታዎችን ገንብቶ ለባለቤት ያስረክቧል። አሁንም ከ15.4 ቢሊዮን ብር በላይ የሚሆኑ ፕሮጀክቶችን ይዞ እየሰራ ነው ያለው። አዲስ አበባም ጭምር ገብተን እየሰራ ነው ያለ ነው። የምንሰራቸው ስራዎች እንግዲህ በአብዛኛው የህንፃ ፕሮጀክቶችና የመንገድ ፕሮጀክቶችን ነው። በቀጣይም በክልሉ ያለውን የኮንስትራክሽን ኢንዱስትሪ እንዲጠናከር ከማድረግ አንጻር የክልሉ መንግስትም በጣም support እያደረገን ያለው፣ ከሌሎች ልማት ድርጅቶችም ጋር እንደዚህ agreement ፈጥረን እየሰራን ያለ ነው።
ኮርፖሬሽኑ የአሰራር ሂደቱን በማዘመን ከፍተኛ ለውጥ እያመጣ ነው ያሉት አቶ ታደሰም በግንባታው ዘርፍም ከ19,000 በላይ ዜጎች በቋሚና በጊዜያዊ የስራ ዕድል ተፈጥሮላቸው እየሰሩ መሆናቸውን ገልጸዋል።
ጥራት ደግሞ ያው መለያችንም ዘመን ተሻጋሪ ግንባታ መለያችን ነው የሚለውና በዚህ ደግሞ ያው የአዋርድም ተሸላሚዎች ነን ማለት ነው። እሱ ብቻ አይደለም።
ፕሮጀክቶች በአግባቡ እንዲጠናቀቁ ከህዝቡ ጋር በቅርበት መስራት እንደሚገባ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ አሳሰቡ። የክልሉ መንገድ ቢሮ በበኩሉ ማህበረሰቡ በንቃት ተሳትፎ እያደረገ ባለባቸው አካባቢዎች የሚገነቡ መንገድና ድልድዮች በአግባቡ እየተከናወኑ ነው ብለዋል። ተመስገን ዳረጎት።
የአማራ ክልል ምክር ቤት ቋሚ ኮሚቴዎች የካፒታል በጀት ተመድቦላቸው የሚሰሩ ተቋማትን በልዩ ሁኔታ ክትትል እያደረጉ ይገኛሉ። የአማራ ክልል መንገድ ቢሮ ከ6 ቢሊዮን ብር በላይ በሆነ በጀት የመንገድና ድልድይ ግንባታ እንዲሁም የመንገድ ጥገና እያደረገ ይገኛል። የቢሮው ኃላፊ ዶክተር ጋሻው አወቀ ቢሮው ከ630 በላይ ፕሮጀክቶችን ይዞ እየገነባ ሲሆን ፕሮጀክቶች በወቅቱ እንዲጠናቀቁ እየተሰራ ነው ብለዋል።
በኤጀንሲው የሚገነባ ወደ 39 ፕሮጀክት ነው። ከነዚህ ውስጥ at least አምስትና ከ5 እስከ 6 ፕሮጀክቶችን ማጠናቀቅ አለብን ብለን አቅደናል። ወደ 258 መስመሮች ወይም በፕሮጀክት ደረጃ consider የሚደረጉ የጥገና ፕሮጀክቶች አሉ። ከዚህ ውጪ በህብረተሰብ ተሳትፎና በወረዳ አስተዳደር ምክር ቤትም የመንገድ ጥገና መስመሮች ወይም ፕሮጀክቶች አሉ። እነዚህ ወደ 169 ይደርሳሉ። ስለዚህ እነዚህ ተደምረው ወደ 630 ፕሮጀክቶች በዚህ ዓመት ወደ ስራ ማስገባት ይጠበቅብናል ማለት ነው። እንግዲህ ከዚህ አኳያ በበጀት ዓመቱ ምን ያህል ይጠናቀቃል የሚለውን ስንወስድ እስከ 597 ወይም የእቅዱን 94% ድረስ ማጠናቀቅ ይጠበቃል ነው።
የአማራ ክልል ምክር ቤት ቋሚ ኮሚቴዎችም የመንገድ ተደራሽነትን ለማሳደግ የሚሰራው ስራ የሚበረታታ ቢሆንም ከህዝቡ ጋር በቅርበት መስራት እንደሚገባ አንስተዋል።
መንገድ ተደራሽ ያልሆኑ ቦታዎች፣ በጣም መንገድ ጠምቷቸው የነበሩ አካባቢዎች መንገድ እንዲያገኙ እያደረገ ያለበት መንገድ ጥሩ ነው ብለን ነው የገመገምነው።
ፕሮጀክቶቹን ህዝቡ የሚጠብቅበት ሁኔታ አለ የሚለው ግምገማ ትክክለኛ ግምገማ ስለሆነ ይህንን ያው እኛም በያለንበት በየአጋጣሚያችን ሁሉ በየአክሰሳችን ሁሉ መደጋገፍ ከቻልን ፕሮጀክቶችን ውጤታማ ማድረግ የሚቻልበት ሁኔታ አለ።
የክልሉ መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ማህበረሰቡን በንቃት በማሳተፍ በርካታ ፕሮጀክቶች በግንባታ ላይ መሆናቸውን ገልጸዋል።
ልማቱ አሁን እንዲቆም ህዝቡ እየፈለገ አይደለም። በተለይ መሰረተ ልማት እንዲቀጥል እየፈለገ ነው። ስለዚህ ባለቤት ሆኖ በኮሚቴ ጭምር ተደራጅቶ እየተከታተለ እየደገፈ ችግር እየፈታ ነው። በሚያስተጓጉሉ አካላትም ህብረተሰቡ ተጽዕኖ እየፈጠረ ነው። በዚህ ምክንያት ፕሮጀክቶች ወደ ስራ የሚገቡበት ትልቅ እድል አለ። ይህን maximize ማድረግ አለብን።
የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ፕሮጀክቶችን ማህበረሰቡ እንዲጠብቃቸው መስራት እንደሚገባ አሳስበዋል።
ለውጡ እንዲመጣ እንደ አንድ ገፊ ምክንያት የሆነው የፍትሐዊ ተጠቃሚነትን ነው። አሁን ደግሞ እየደማመርናቸው የምንመጣው ስራዎችን በወቅቱና በተገቢው ጊዜ አለመስራት የበለጠ ፍትሐዊነቱንም ሊያዛባ ስለሚችል የህዝባችን ጥያቄ ከመመለስ ይልቅ የመውሰብሰብ ምልክት ስለሆነ የሚያሳየው እኔ ሁላችንም በዚህ level ፕሮጀክቶቹ ውጤታማ እንዲሆኑ እና ህዝቡ ተጠቃሚ እንዲሆን ህብረተሰቡም እንዲሳተፍ የማድረግ ስራ ተረዳርተንም የእቅዳችንም አካል የምክር ቤትም የእቅድ አካል ስለሆነ በተገቢው ይዘን መስራት ነው። አምና የሚያየነው ጥሩ ነው። ዘንድሮም ያላችሁ ጅምር እኔ መልካም የሚባል ነውና ተጠናክሮ ማስቀጠል መቻል ይኖርብናል።
ዋና አፈ ጉባኤው አያይዘውም ለፕሮጀክቶች መጓተት ምክንያት የሆነውን የካሳ ክፍያ ጉዳይ መፍትሄ ማበጀት እንደሚገባ ገልጸዋል።
በአማራ ክልል የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ የምክክር ኮሚሽኑ ተሳትፎ ለማድረግ በሚያስችላቸው ጉዳዮች ዙሪያ ውይይት በማድረግ የጋራ መግባባት ላይ መድረሳቸውን በሰጡት ጋዜጣዊ መግለጫ አስታውቀዋል። ታጥቀው የሚንቀሳቀሱ ኃይሎች የቀረበላቸውን የሰላም አማራጭ ተጠቅመው ወደ ውይይትና ንግግር እንዲመጡም የጋራ ምክር ቤቱ ጥሪ አቅርቧል። ጌታቸው ገደፋው ዝርዝር ዘገባ አለው።
በአማራ ክልል የሚንቀሳቀሱ የተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤት በወቅታዊ ጉዳዮች ዙሪያ ውይይት በማድረግ ጋዜጣዊ መግለጫ ሰጥቷል። የተፎካካሪ የፖለቲካ ፓርቲዎች ምክር ቤት በወቅታዊ የሰላም ሁኔታና በሀገራዊ የምክክር ኮሚሽኑ ተሳታፊ በሚሆኑበት ጉዳዮች ዙሪያ መምከራቸውን የተፎካካሪ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ተስፋሁን አለምነህ ገልጸዋል።
ውይይት ያደረግንባቸውም አንደኛ በወቅታዊ ጉዳይ ላይ ሰላምን በተመለከተ፣ በሁለተኛ የሀገራዊ ምክክር ኮሚሽኑ ተሳትፏችን ምን መምሰል አለበት፣ እንዴትስ የተሳካ እንዲሆን የእኛ አስተዋጽኦ የእኛ ሚና ምን መሆን አለበት የሚሉትን ጉዳዮች አንስተን ተወያይተናል። የአማራ ሕዝብ የዘመናት ጥያቄው ሰላም፣ ሌሎች የፖለቲካ ጥያቄዎችም ሊፈቱለት የሚችለው በሰላምና በሰላም ብቻ መሆኑ ታውቆ እኛ በአማራ ክልል የምንንቀሳቀስ የፖለቲካ ፓርቲዎች ብቸኛ አማራጩ ሰላም መሆኑ፣ ከሰላም ውጭ ያለ አማራጭ ተገቢ እንዳልሆነ፣ ህዝባችንን የሚያጎሳቁል፣ ህዝባችንን የሚያሳንስ፣ የህዝባችንን ፍላጎት የማያሟላ፣ ከህዝባችን ፍላጎት ጋር የሚቃረን መሆኑን ሁላችንም መግባባት ላይ ደርሰናል።
በክልሉ ያለው ቀውስ በሰላማዊ መንገድ በንግግርና ውይይት ለመፍታት በሚቻልባቸው ጉዳዮች ዙሪያ ምክክር ማድረጋቸውንና የጋራ ስምምነት ላይ መድረሳቸውን የተናገሩት ደግሞ የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴ አባል ዶክተር ዘሪሁን ፍቅሩ ናቸው።
በክልሉ ውስጥ ያለው ቀውስ በሰላም እንዲቋጭ ነገሮች፣ ቀውሶች፣ ችግሮች በውይይት፣ በንግግር፣ በጠረጴዛ ዙሪያ ቁጭ ብሎ በመነጋገር እንዲፈቱ በሚያስችሉ አቅጣጫዎች ዙሪያ ሰፋ ያለ ዘርዘር ያለ ውይይት ማድረግ ችለናል። የጋራ ምክር ቤቱም በዚህ ረገድ የሚሰሩ ማናቸውም ስራዎችን እስከታች ድረስ ባለን ሕዝብ ልክ የሰላም አማራጭን፣ የውይይት አማራጭን፣ የንግግር አማራጭን መከተል የሚያስችል ስራ ለመስራት የጋራ ያረግንና በዚህ ረገድም የጋራ ስምምነት ላይ ደርሰናል።
በሀገራዊ ምክክር ኮሚሽን ሂደት ንቁ ተሳትፎ በማድረግ ለውጤታማነቱ የበኩላቸውን ለማበርከት የጋራ ስምምነት ላይ መድረሳቸውንም ተናግረዋል።
ይሄ እድል በብዙ ትግል የመጣ፣ ብዙ ነገር የሚያስተካክል፣ ብዙ ፍላጎታችንን የሚያስታርቅ በመሆኑ የምክክር ኮሚሽኑን ከማጣጣል ከማናናቅ ወጥተን ተገቢነቱን በሚገባው መንገድ ተረድተን መሳተፍ እንዳለብን፣ ስንሳተፍም የህዝብ ጥያቄ የራሳችን ጥያቄ 1 2 3 ብለን አቅርበን በዚህ የምክክር ኮሚሽን ከመሳተፍ ባሻገርም ትልቅ ውጤትን ማስመዝገብ እንዳለብን በጋራ ተነጋግረናል።
በሁሉም አካባቢ የሚገኝ የህብረተሰብ ክፍል በዚህ ተቋም ውስጥ ተወክሎ የአማራን ህዝብ ጥያቄዎች ለማስመለስ የሚያስችል ከሌሎች ወንድም እህቶች ጋር የተባበረ በተቋሙ ውስጥ የታቀፈ እንቅስቃሴ እያደረገ ይገኛል። ይህንን አጠናክሮ ለማስቀጠል የሚያስችል ውይይት በዛሬው ዕለትም ተካሂዷል። በቀጣይም እነዚህ ውይይቶች፣ ሌሎች ተግባራዊ እንቅስቃሴዎች በፓርቲው የጋራ ምክር ቤት በኩል ተጠናክረው የሚቀጥሉ ነው የሚሆኑት።
በክልሉ ታጥቀው የሚንቀሳቀሱ ኃይሎች የሰላም አማራጭን ተቀብለው ወደ ውይይትና ንግግር እንዲመለሱም የጋራ ምክር ቤቱ ጥሪ አቅርበዋል። የተፎካካሪ ፓርቲዎች የጋራ ምክር ቤት አባላት በከተማዋ እየተሰሩ ያሉ የኮሪደር ልማት ስራዎችንም ተዘዋውረው ተመልክተዋል።
የሚሊሻ ስልጠናው የተለያዩ ጠቃሚ ክህሎቶችን ለማዳበር እንዳስቻላቸው የአዳርቃይ ወረዳ ተመራቂ የሚሊሻ አባላት ተናገሩ። ስልጠናቸውን ሲከታተሉ የነበሩ የሚሊሻ አባላቱ ሙሉ ስልጠናቸውን አጠናቀው በአዳርቃይ ወረዳ ዛሪማ ንዑስ ወረዳ ተመርቀዋል። ደረጀ ደርበው ዝርዝር ዘገባ አለው።
የልማትና የመልካም አስተዳደር ችግሮችን በዘላቂነት ለመፍታትና አስቻይ ሁኔታን ለመፍጠር ሰላም ሚናው ጉልህ ነው። ስለሆነም ሰላምን ለማስፈንና በዘላቂነት ለማረጋገጥ ቁርጠኛ የሆነ ኃይል በማስፈለጉ በንድፈ ሀሳብና በተግባር የሰለጠኑ የሚሊሻ አባላት አስመርቀናል ሲሉ የሰሜን ጎንደር ዞን ምክትል አስተዳዳሪና ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ተናግረዋል።
አንዱ ያንን ከገባንበት ችግር እንድንወጣና ህዝባችን በነጻነት ወጥቶ እንዲገባ የመጀመሪያውና ቁጥር አንድ የሰላም ዘብ ማቋቋም፣ የሰላም ዘብ ማጠናከር፣ የሰላም ዘብ መገንባት ነው። ስለዚህ እናንተ አንዱ በመንግስት እቅድ በሚሰጡ ስልጠናዎች ውስጥ ተካታችሁ እየሰለጠናችሁ ያላችሁ አካላት እንደሆናችሁ ልታውቁት ይገባል። ይሄን አጠናክረን እንቀጥላለን።
ስልጠናቸውን በአግባቡ ተከታትለው ለግዳጅ ዝግጁ የሆኑ የሚሊሻ አባላት መመረቃቸውን የገለጹት የ68ኛ ክፍለ ጦር አዛዥ ኮሎኔል ተስፋዬ ንጉሴ በቀጣይም በተቀናጀ መንገድ የአካባቢያቸውን ሰላምና ደህንነት በማረጋገጥ ማህበረሰቡን ማገልገል ይጠበቅባቸዋል ብለዋል።
ዛሬ የተመረቁት ሚሊሻዎች ባይዘ መልካም አስተሳሰብና በስልጠናው ላይም አቀባበላቸው መልካምነት ያለ ነው። ከሰራዊቱ ጋር አይደለም አሁን ሰልጥነው ሳይሰለጥኑም ተቀናጅተው መልካም የሆነ ግዳጅ እየፈጸሙ ቆይተዋል። አሁን ደግሞ የበለጠ ኮርስ ሲወስዱ ሰራዊቱ እያስረከባቸው የሚሄዱትን ወረዳዎች፣ ቀበሌዎች በንቃት እንደሚጠብቁ አረጋግጠናል። ከዚህ በላይ ህብረተሰቡን ለማስደሰት ምንሻውም እኛም ዝግጁ ነን።
በነበረው የጸጥታ ችግር ምክንያት ማህበረሰቡ በከፍተኛ ችግር ውስጥ እንዲያልፍ ተገዷል። ስለሆነም የሚሊሻ አባላቱ የሰላምን ጥቅም በመረዳት ለሰላም ዘብ ሊቆሙና በእኔነት ስሜት ኃላፊነት ሊወስዱ ይገባል ያሉት የአዳርቃይ ወረዳ ዋና አስተዳዳሪ አቶ ደሳለኝ አባተ ናቸው።
አንዱ የመጀመሪያው የጸጥታ መዋቅራችን በአመለካከት በተግባር ማሰልጠን ነው አንዱ ዋና ስራችን። እሱንም ለተከታታይ 13 ቀን የአመለካከትና የተግባር ስልጠና ሰጥተናል። በተለይ ስልጠናው ዋና ዋና ግቦቹን አሳኩ ብለን ወስዳቸው ተቀራራቢ አመለካከትና ጠላትን አምሮ የሚጠላ የጸጥታ መዋቅራችን እንዳለን አረጋግጠናል። ከዚህ በፊትም ስራ እየሰራ ነው የመጣ እሱን ዘላቂ ለማድረግ የሚያስችል ግብአት ያገኘንበት ስልጠና ነው። ያችን የተጀመሩ ልማቶች እና ቀጣይ እንዲጀመሩ የሚያስችሉ የሰላም ቁመና የመሰረትንበት ነው ስልጠናው። ይህን ስልጠና አሁንም በተግባር የሚታጀብ ስልጠና ነው። ከዚህ ቀጣይ በተግባር የምናገኛቸው ይኖራሉ ከስልጠና ማግስት እሱን እንደደረሰን ነው እንግዲህ መነጋገር የሚቻለው።
ከስልጠናው በርካታ ንድፈ ሀሳባዊና ተግባራዊ እውቀት ማግኘት መቻላቸውንና በቀጣይም ለተግባራዊነቱ ጠንክረው እንደሚሰሩ ተመራቂ የሚሊሻ አባላቱ ተናግረዋል።
እጅ ጓንት ሁነን ህብረተሰቡ ጋር በአንድ ላይ ተሰማርተን ይህንን ጥንፈኛ ቡድን አገር ወራሪን ከዚህ ያሉትም አንድ አይሏቸው የመንደር ሌባ ለኮስኳሶችን እነሱ ለመደምሰስ ነው ዝግጅታችን። እዚህ ስልጠና ግን ለአዲሶቹ በጣም አዲሶቹን በጣም ብቃት ያለው ስልጠና አሁን ፊት ያልሰለጠኑ ስልጠና መንግስት የሚያሰለጠንን በዚህ ቢያንስ በአንድ ወር ውስጥ አንድ ወር ባልሞላም ውስጥ ይህን ነገር እንከታለን የሚል ዝግጅትነት አለብን። በሰለጠነው ስልጠና እንኳን አዳርቃይ ወረዳን ዞናችን ጨምረን እናግዛለን የሚል ምኞት አለን እኛ።
ያው ስልጠናው አሪፍ ነው። ለስልጠናው ያው እውቅና እውቀት አግኝተናል። እኛ ደግሞ ሰልጥነን ሀገራችን ልንገነባ፣ ህዝባችን ልናስተባበር፣ ህዝባችን ችግር እንዳይደርስበት ልንጠብቅ፣ ለሀገራችን ለወንዛችን ነው ያው እንግዲህ ለወረዳችን ለዞናችንም ለክልላችንም እኛ ያው እጅና ጓንት ሆነን ልንሰራ እንግዲህ ልናገለግል እውቅናችን እየወሰድነን ያለን።
ማህበረሰቡም ከመንግስት የጸጥታ ኃይሎች ጎን በመሰለፍ ዘላቂ ሰላምን ለማረጋገጥ በሚደረገው ጥረት የበኩሉን ድርሻ እንዲወጣ ጥሪ ቀርቧል።
በሰሜን ወሎ ዞን ቡግና ወረዳ አስቸኳይ ድጋፍ ለሚሹ 110 ሺህ ዜጎች አጋር ድርጅቶችን በማስተባበር እርዳታ እየቀረበ መሆኑን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። ኮሚሽኑ በአካባቢ ያለውን ወቅታዊ ሁኔታ አስመልክቶ መግለጫ ሰጥቷል። አብዮት ከፋለ።
የ2016-17 የምርት ዘመን የምርትና ምርታማነት ሁኔታ ተጠንቶ በክልሉ የተሻለ ምርት እንዳለ በመረጋገጡ በክልሉ ረሃብ እንደማይኖር የገለጹት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ወይዘሮ ሰርካዲስ አታሌ በሰሜን ወሎ ዞን ቡግና ወረዳ የተከሰተው ችግር ኮሚሽኑም ሆነ አጋር ረጂ ድርጅቶች ከምግብ ባለፈ መድኃኒትና አልሚ ምግብ ተደራሽ ለማድረግ የጸጥታ ችግሩ ተጽዕኖ ማሳደሩን ገልጸዋል።
በምግብ ማቅረብ ብቻውን በቂ አይደለም። Supplement ወይም ደግሞ ደጋፊ የሚባሉ አልሚ ምግቦችን በወቅቱ አለማድረስ የመጣ ክፍተት ነው። የጸጥታ ችግሩ ለብዙ ኦፕሬሽን ስራዎቻችን እንቅፋት ሆኗል። በዚህ የተነሳ መድኃኒቶችንም ይሁን የአልሚ ምግቦችን ለማቅረብ በተገቢው ጊዜ በተገቢው ፍጥነት ለመድረስ እና ተገቢውን የእያንዳንዱን ተጎጂ ለማድረስ ችግር ገጥሞናል። በአንዳንድ ቦታዎች ዝርፊያም ተከስቷል። For that matter ይሄ ለተጎጂዎች የምናደርሰው ለሌላ ኃይል የመክበሪያ ወይም ደግሞ ሌላ መጠቀሚያ ሊሆን አይገባውም። ይሄ በሁሉም የማህበረሰብ ክፍል ሊወገዝ የሚገባው ነው። በመሰረቱ በጦርነት የተጎዳ ነበረ። በባለፈው አመት የነበሩ አንዳንድ ቦታዎች ድርቆች ነበሩ። ይሄ ደግሞ ጸጥታው ሌላው severe case ኣችን ነው። የሚፈለገውን ነገር በሚፈለገው ሰዓት ለሚፈለገው አካል ማድረስ የምንችልበት situation አለመፈጠሩ ለዜጎቻችን ሌላ ተጨማሪ ጉዳት እንዲወድቁ አድርጓል ማለት ነው። ክስተቱ ከዚህ የሚመነጭ ነው።
ጦርነቱ ያስከተለውን ተጽዕኖ ታሳቢ ያደረገ ዝግጅት መደረጉን የገለጹት ምክትል ኮሚሽነሯም በወረዳው 110 ሺህ ድጋፍ የሚሹ ዜጎች ተለይተው በኮሚሽኑ በፌዴራል አደጋ ስጋት አመራርና በዓለም አቀፍ ረጂ ተቋማት ድጋፍ እየቀረበ ነው ብለዋል።
ገና የሚገለጡ ብዙ ነገሮች እንደሚኖሩ ታሳቢ ማድረግ መልካም ነው። ምክንያት ጦርነት አስከፊ ገጽታው ይሄ ነው በመሰረቱ። ስለዚህ እዚህም ጋር ያየነው ገጽታ አንዱ ይሄ ነው ባይ ነኝ እኔ እንደ ተቋምም ማለት ነው። ስለዚህ ይሄ የአልሚ ምግብ አለማግኘት እና መድኃኒት አለማግኘት በሌሎችም አንጻራዊ ሰላም ሲመጣ ሊከሰት የሚችል እንደሆነ ማሰብ እና ይሄንን ተከትሎ ምላሽ መስጠት እንዳለብን እኛም ለቤት ስራ ያሰጠን ጉዳይ ነው። ይሄን ተከትለን ግን ተጋልጦ ሲወጣ በርካታ ስራዎችን ሰርተናል። በዞኑ በኩል የመደገፍ የሚገባቸው በአግባቡ ተለይተው እንዲደርሱን አድርገናል። ከተለዩ በኋላ ለሲአርኤስም ለፌዴራል አደጋ ስጋት ስራ አመራርም በትክክል የቁጥራችንን መጠን የጎደላቸውን ጉድለት ለይተን ጎደሏቸው እንዲሞላ በ immediate በሚል በ3 ቀን ውስጥ ምላሽ አግኝተናል። ከፌዴራልም ከሌሎች partner ኦችም ማለት ነው።
በቀጣይ አስቸኳይ ድጋፍ የሚያስፈልጋቸው ዜጎችንና የድጋፉን አይነት በጥልቀት እየታየም ድጋፉ ተጠናክሮ እንደሚቀጥልም ገልጸዋል።
በማናቸውም ምግብ ቢኖር በልዩ ሁኔታ የምግብ እጥረት ያለባቸው አጥቢ እናቶች፣ ህፃናት ልዩ ድጋፍ የሚባል እና ይሄ የምንድነው Plumpy'Nut የምንለው የአልሚ ምግብ እያልን የጠራ ነው ቅድም አስፈላጊ ነው። ይሄ አልቀረበላቸውም። በቀጣይም ቢሆን ይሄንን በሁለት መንገድ ነው የምንሰራው። አንደኛ የጤና ክንፉ በራሱ የሚሰራው ስራ አለ። ጤና ቢሮ እስከታች ያለው አካል የራሱን wing በአግባቡ አንቀሳቅሶ የሚሰራው አካልም የመንግስታዊ ያልሆኑ ተቋማትም የሀገር ባለሀብቶችና ሌሎችም involve እንዲያደርጉ የምናደርግ ይሆናል ማለት ነው።
የከተሞች ልማታዊ ሴፍትኔት የሰጣቸውን እውቀትና ክህሎት ተጠቅመው ራሳቸውን ለመቻል እየሰሩ መሆኑን በእንጂባራ ከተማ አስተዳደር የልማታዊ ሴፍትኔት ተጠቃሚዎች ተናገሩ። የከተማ አስተዳደሩ ምግብ ዋስትና ተጠሪ ጽሕፈት ቤት በአንደኛ ዙር ከ560 በላይ የሴፍትኔት ተጠቃሚዎችን አስመርቀዋል። የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን መረጃውን አድርሶናል። አምሳሉ አሞኜ ያቀርበዋል።
በእንጅባራ ከተማ ቋሚ የስራ ዕድል የሌላቸው ዜጎች በልማታዊ ሴፍትኔት ፕሮግራም ታቅፈው በኑሯቸው ላይ ለውጥ እንዲያመጡ ሲሰራ ቆይቷል። የተፈጠረላቸውን እድል ተጠቅመው የሰሩ የሴፍትኔት ተጠቃሚዎች ለምረቃ በቅተዋል። እንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የኔዓለም ዋሴ ተመራቂዎቹ በእንጅባራ ከተማ በከተሞች ጽዳት፣ በከተማ ግብርናና በመሳሰሉት የስራ ዘርፎች ተሰማርተው ውጤት ያስመዘገቡ መሆናቸውን ተናግረዋል።
ውድ ተመራቂዎች በተፋሰስ ልማትና በመሳሰሉት አመርቂ ስራዎች በመስራት ታታሪነታችሁን አሳይታችሁናል። ከተረጅነት ለመውጣት በሚደረገው ጥረት የሴፍትኔት ፕሮግራሙን በሽግግር ራስን ለመቻል መጠቀም እንደሚገባ ይታመናል። ይህንም እያደረጋችሁ ትገኛላችሁ።
አመራሮችና ማህበረሰቡ ተመራቂዎች በዘላቂነት እንዲለወጡ ድጋፍና ክትትል ሊያደርጉላቸው እንደሚገባ አቶ የኔዓለም ገልጸዋል። ከልማታዊ ሴፍትኔት ያገኙትን እውቀት፣ የስራ ልምድና የቁጠባ ባህል ተጠቅመው የተሻለ ኑሮ ለመኖር ጠንክረው እንዲሰሩ አሳስበዋል።
ሕይወታችሁ በዘላቂነት እንዲለወጥ የከተማው አመራር፣ ህዝቡ የድርሻውን መወጣት እንዳለበት እየገለጹ ዛሬ የተመረቃችሁ ማለት ግን የመጨረሻችሁ ነው ማለት አይደለም። ቀጣይ በከተማው ልማት ላይ ሰፊ ርብርብ እንድታደርጉ አደረጃጀቱ ተጠናክሮ እንዲቀጥል አዳዲስ ስራ ኃይሎች ጋር ማስተሳሰርና ልምድ ማካፈል በጋራ ተጠቃሚነት ላይ ማተኮር የሚጠበቅብን ተግባር እንደሆነ አደራላችሁ እወዳለሁ።
ተመራቂዎች ከ2014 ዓ.ም ጀምሮ በልማታዊ ሴፍትኔት የስራ ዕድል ተፈጥሮላቸው ለውጥ ያመጡ መሆናቸውን የገለጹት የእንጅባራ ከተማ አስተዳደር ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ወይዘሮ ልዩ ወርቅ ጌታሁን ናቸው።
ከነበሩት የድህነት ወለል ወጥተው መጠነ ሰፊ የስራ ባህል ተላብሰው ከተረጅነት ወደ ሰራተኝነት የተቀየሩ በመሆናቸው ይህ የምርቃን ስነ ስርዓት አስፈላጊ ሆኗል።
የሴፍትኔት ተመራቂዎች በተለያዩ የልማት ስራዎች በመሰማራት ራሳቸውን የኢኮኖሚ ተጠቃሚ ከማድረግ ባሻገር ህብረተሰቡን ተጠቃሚ የሚያደርጉ መሰረተ ልማቶችን መስራታቸውን ኃላፊዋ ገልጸዋል።
እነዚህ በፕሮጀክቱ ታቅፈው ፓኬጁ እየተገበሩ ያሉ አባላት ከራሳቸው ተጠቃሚነት አልፈው የወቅቱ የጸጥታ ችግር ሳይበግራቸው የከተማችን እና ለነዋሪው ሕዝብ አገልግሎት የሚውል ማለትም በ2.6 ሚሊዮን ብር በላይ ብር የተገነባ 21 ክፍል ሸድና 4 ክፍል ያለው አንድ ሻወር ቤት ሙሉ በሙሉ የጉልበት ስራውን የሸፈኑ የፕሮግራም ተጠቃሚዎች ናቸው።
የልማታዊ ሴፍትኔት ፕሮግራም ተጠቃሚዎችም በቆይታቸው ራሳቸውን ከድህነት ለማውጣት የሚያስችሉ የተለያዩ ሙያዎች ባለቤት መሆናቸውን ተናግረዋል። ያገኙትን እውቀትና ክህሎት ተጠቅመው ኢኮኖሚያቸውን ለማሳደግ እንደሚሰሩ ገልጸዋል።
እዚህ ስራ እድል ተፈጥሮልኝ ገብቼ አንደኛ ቁጠባን አስተምረውኝ የስራ እድልን ደግሞ እንዴት መስራት እንደምችል፣ ከምን ተነስቼ ምን ደረጃ መድረስ እንደምችል በሰጡኝ ስልጠናና ባገኘሁት የትምህርት ክህሎት ያንን ሰርቼ አሁን ላይ ጥሩ ኑሮ ላይ እየኖርኩ እገኛለሁኝ።
በደረቅ ቆሻሻ፣ በአረንጓዴ ልማት፣ በተፋሰስ ልማት፣ በተለያዩ ስራዎች እየሰራን ያው እዚህ ድረስ ደርሰናል። ያው ለ3 ዓመት ያህል ሰርተን 3 ዓመት ስንሰራ ቁጠባ ባህልን፣ ሰርቶ መለወጥን፣ ራስ መቻልን፣ የተለያዩ በቃ ተግባራትን ስልጠናውንም ወስደን በተጨማሪ የከተማ ግብርና እየሰራን ያው የተለያዩ የጓሮ አትክልቶችን አልምተን እኛ በልተን ጠግበን አትርፈን ለማህበረሰቡ ድረስ በሽያጭ አቅርበናል።
በዕለቱ በልማታዊ ሴፍትኔት ታቅፈው ለውጥ ያመጡ 563 ዜጎች መመረቃቸውን ከጽሕፈት ቤቱ ያገኘነው መረጃ ያመለክታል።
Hello፣ ዝግጁ?
በሚገባ ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
6።